አላህ ያዝንልሃል። ግን ቀኑ ከተንቀጨቀሽ ምን ይባላል? መግሪብ መቼ ነው ትለኛለህ። መግሪብ አልስበው መግሪብ ራሱ መቼ ነው? ገና ገና ሶር ካደረገ በኋላ መግሪብ ትዝ የሚለው ሰው አለ። وش هذا الكلام? ይሄ እኮ መጽሐፍ هذا الكتاب የአላህ ቃል እኮ ነው። القرآن الكريم، القرآن العظيم የአላህ ቃል እኮ ነው። ምን ማለት እንደሆነ ታውቃለህ? የአላህ ቃል ይሄ ሁሉ በአላህ ቃል የተፈጠረ ነው። ይሄ ቃሉ ነው። ይሄ ደግሞ እኛ busy የሆንበት ልባችንን ህይወታችንን የሞላንበት ደግሞ የዚህ የቃሉ እኮ ውጤት ነው። ትልቅ የሆነበት ቃሉ ስለሆነ ነው። የራሱ የአላህ ቃል كلام الله عز وجل። ይሄ ስሜት ይሰማ እንድታቀው አሁን ካሁን እንድጀምር خلاص በመሬት ላይ ከቁርአን የበለጠ ምንም ነገር የለም። የምታገኘው ሰኪና፣ የምታገኘው ደስታ፣ የምታገኘው ተስፋ ማይከብ ቃላት እኮ አይገልጸውም። ሶስተኛው ስለ ረመዳን ነው። من أدرك رمضان ثم انسلخ من غير أن يغفر له። ረመዳንን አላህ አድርሶት ነበረ፣ አልሞተም። ረመዳን ገባ፣ ግን ረመዳኑ ወጣ ወንጀሉን ይዞ ሳይሄድ። ረመዳን ላይ ዘተ ወንጀላችን ይዞ እንዲሄድ ነው። انسلخ من غير أن يغفر له። በረመዳን بمعنى በረመዳን አላህ ከጀሃነም ነፃ ካላወጣኝ፣ ወንጀልን ይቅር ካላለኝ መቼ ነው? ስለ ወንጀል እናውራ፣ ስለ ጀሃነም። እኔ አንድ ሰው ሞተ ሲሉኝ፣ حتى እኔ ራሱ አባቴ ሞተ ሲሉኝ፣ እናቴ ሞተ ሲሉኝ رحمهم الله፣ መጀመሪያ ሄዶ ቀብር ላይ፣ ከቀብሩ በፊት ግን خلاص አባቴ እኮ አሁን አወቀ፣ መሞቱ አይደለም እንደሞትም አውቀዋለሁ። በ80 ዓመቱ ነው የሞተው፣ 82 ዓመት። እናቴም رحمة الله عليها እንደዛው። لكن خلاص አባቴ እኮ አሁን አወቀ የጀነት ነው የጀሃነም። ከዛ በፊት አያውቀውም ነበረ። እናቴ እኮ አወቀች። ምን ያ አላህ ምን አይነት ሆነ ثم ቀብር ላይ ተሰጠ። شوف አደገኛ ወር ነው እና የሚያስደስት ወር ነው፣ ግን የዛኑ ያህል ያስፈራል። كما قال صلى الله عليه وسلم بدعاء أعتقد بدعاء جبريل أبعده الله أبعده الله። ነቢ صلى الله عليه وسلم አሚን አሚን ይላል። ዱዓ አድራጊው አይታይም፣ ጅብሪል ነው። ምንድን ነው አሉ ጅብሪል أتاني ጅብሪል መጥቶ ዱዓ ሲያደርግ ነበር። ምን ሶስት ነገር፣ من أدرك أبواه አባትና እናቱን على الكبر أو في كبرهما አርጅተው አባትና እናቱን ያገኘ ሰው ثم لم يدخلاه الجنة ጀነት አላስገቡትም። ደካማ አባትና እናት እነሱን መካደም አቅቶት ሌላ ሌላ ሲጫወት በየቦታው ከጓደኛ ጋር ይሞታሉ። ጀነት አላስገቡትም። ثم من صلى عليه من ذكرت عنده ولم يصلي عليه محمد رسول الله صلى الله عليه وسلم ሲባል صلى الله عليه وسلم የማይል እሱንም ለዚህ أبعده الله أو خاب وخسر أو رغم أنفه ተዋርዷል። የተዋረደ ሰው ነው። ሶስተኛው ስለ ረመዳን ነው። من أدرك رمضان ثم انسلخ من غير أن يغفر له። ረመዳንን አላህ አድርሶት ነበረ፣ አልሞተም። ረመዳን ገባ፣ ግን ረመዳኑ ወጣ ወንጀሉን ይዞ ሳይሄድ። ረመዳን ላይ ዘተ ወንጀላችን ይዞ እንዲሄድ ነው። انسلخ من غير أن يغفر له። በረመዳን بمعنى በረመዳን አላህ ከጀሃነም ነፃ ካላወጣኝ፣ ወንጀልን ይቅር ካላለኝ መቼ ነው? ስለ ወንጀል እናውራ፣ ስለ ጀሃነም። በጀሃነም ካመንክ እኮ መፍራት አይቀርም። ትፈራለህ። خلاص ሳትወድ ሳንወድ በግዳችን ወደዛ ወደ ጀሃነም እየሄድን እኮ ነው። ወደ ጀነት እኮ አይደለም አሁን ወደ ጀሃነም። መጀመሪያ ያለው ጀሃነም ነው። ከጀሃነም በኋላ ነች ጀና። ገና በጀሃነም ላይ አቋርጠን እኮ ነው። وإن منكم إلا واردها كان على ربك حتما مقضيا። ሁሉም በጀሃነም ይሄዳል። ሁሉም ነብዮች ሳይቀሩ ውስጥ የገቡ አይደለም። በዚህ በእንትኑ ጅስር አለ፣ على متن جهنم፣ በጀሃነም ላይ የተዘረጋ ድልድይ አለ። ስለት ነው ይልሃል። ከስለት ከዚህ أحد ከሰይፍ የሰላ ነው። የሚያወጣ ምንድነው? ስራህ ነው። አንዱ ረመዳን ነው። በየቀኑ አላህ በረመዳን በየሌሊቱ ማለት ነው ሲያወጣ ያ ዓለም ጀሃነም የሚባለው ካላስጨነቀ ሄደን ሄደን ወደዛው ነው፣ ማምለጫ የለም። إن جهنم እሽ ጀሃነም لبالمرصاد مرصاد ሁሉን ሰው ትጠብቃለች። ሁሉም ወደዛ ነው የሚሄደው። የሚድነው ድኖ ያልፋል ወደ ጀነት፣ የማይድን ያጻፈለት ثم ننجي الذين اتقوا ونذر الظالمين فيها جثيا። እዛ ተንበርክከው እንተዋቸዋለን ዛሊሞችን፣ ሙሽሪኮችን፣ ካፊሮችን፣ ሙናፊቆችን። ثم ننجي الذين اتقوا አላህን ይፈሩ የነበሩትን እናድናለን። አንዱ ነገር ይሄ ነው። ስለ ጀሃነም መፍራት አለብን። ስንፈራ አላህን እንጠይቀዋለን። ስንጠይቀው ደግሞ በትክክለኛ ትክክል ፈርቼ ነው፣ ተጨንቄ ነው፣ ፍዕለን ተጨንቄ ነው። ለአኑ ጀሃነም ሐቅ ሐቅ ነው ጀሃነም። ሽፍ አሁን እኔ እዚህ የተናገርኩ አይደለም፣ ነገ አላህ ፊት እናየዋለን ቁመን። غدا نلتقي أمام الله عز وجل، غدا نلتقي نقف بين يدي الله عز وجل። ነገ አላህ ፊት እንቆማለን። ልብ በል፣ ልብ ይኑርህ። ቀኑ ደግሞ ደርሷል እየተባለ ነው። اقترب للناس حسابهم وهم في غفلة معرضون። اقترب للناس حسابهم፣ ሂሳቡ ቀን ደረሰ እያለ ነው አላህ። አላህ ፊት የምንደርስ የምንቆምበት ጊዜ እኮ ደርሷል። ይህን የሚለን እኮ አላህ ነው። ومن أصدق من الله حديثا፣ ቅርብ ነው። إنا أنذرناكم عذابا قريبا ይላል አላህ عز وجل። أنذرناكم አስጠነቀቅናችሁ፣ عذابا قريبا ቅርብ እግርህ ስር ነው። وهذا ما يبعث على الخوف። ትንሽም ብትሆን መፍራት አለብን። አላህ ብዙ ፍሩኝ እኮ አላለም። ወተ ፈተቁ ላህ መስተጣዕቱም ተብሏል። ትንሿ ፍርሃት ብዙ ትጠቅማለች። ጀሃነምን አስታውሰህ ትንሽ ልብ ውስጥ ፍርሃት ከተፈጠረ አላህ ይችን ነው የሚወደው። የኻፉነ ይላል፣ የኻፉነ የውመን ተተቀለቡ ልቁሉብ ወልአብሳር፣ የሚፈሩት ቀን አለ። ያ ፍርሃት ይለያያል። የመላይኮች ፍርሃት አለ፣ የነቢዮች ፍርሃት አለ፣ የዑለማዎች ፍርሃት አለ። የአላህ አውሊያ አላህ ደግሞ እንደዚህ ፍርሃት የሰጣቸው ሰዎች አሉ። ደግሞ ወደ እኔ እናንተ ደረጃ ስንመጣ ቢያንስ ትንሽ መሆን መኖር አለበት። ጀሃነምን እያስታወስኩ መፍራት አለብኝ። ያን ጊዜ ነው ረመዳን መጣ ሲባል የምደሰተው፣ እጥቅፍ ሚነናር ስላለበት። በአንድ በኩል ይሄ ነው። በሌላ በኩል መን ሳመ ረመዳን ኢማና ወሕሳበን ጉፊረ ለማ ተቀደመ ሚን ዘንቢህ። ጣይብ ረመዳንን በትክክል በኢማን በእሕቲሳብ በሰብር የጾመ ሰው ከረመዳን በፊት የሰራ ወንጀል ይቅር ይባላል ይላል። ይህም ራሱ አንዱ ከረመዳን የሚያስደስተው ነገር ነው። ላኪን ማንን ነው የሚያስደስተው? የወንጀልን አደገኛነት የሚያውቀው። ወንጀል የማይሰራ ሰው አለ? አደም ዓለይሂ ሰላም ሰርቷል። ፈዓሳ አደሙ ረበሁ ፈገዋ፣ ዓሳ ዕስያን ወገዋያ፣ ፈዓሳ አደሙ ረበሁ ወገዋ። ለነቢዩ ስ ላ ፈስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት ተብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉም ሰው ወንጀል አለበት። አሁን ችግሩ አሁን የበሽታን አደገኛነት አውቃለሁ። ስለዚህ ሹፍ ኮሮና መጣ ሲባል ተመልከት። ሰው አይታችሁታል። መጀመሪያ እንደመጣ አሁን እንኳን ተረሳ። ዝም ብሎ የህፃን ልጅ ጨዋታ ንፋስ ኳስ የህፃን የሚጫወትበት አለ እንትን ሳሙና አስገብተው የምገዛው ለልጅ እፍ ሲያደርጉት ብሎ የሚፈነዳ ማለት ነው። ውሸት መጀመሪያ እንደመጣ አስታውሳለሁ። ሁላችን እንሰቀቅ ነበር ለማነጠስ። አንዱ ከኋላ ካነጠሰ ሰው ሁሉ እንዲህ ይላል፣ መጣብኝ። رعب فعلا مرعوبين كنا። አንዱ ካሳለ ማን ያሳለው ይላል። ከዚህ ይታይ ሰውየው መሰቀቅ። እኔ ራሴ በገባ ቁጥር የአላህ እኔ ጉንፋን ያጠቃኛል። ያና ሰዎች አያውቁም ጉንፋን መሆኑን። ኮሮና ይዞብን መጣ እያሉ በሳልክ ቁጥር ኮሮና ይመስለዋል። እንግዲህ እንዴት ሊሆን ነው? አንዳንዱ ትንም ሲል አንዳንዴ ትን ይልሃል፣ እዚህ ያለው ይገባና ትን ይልሃል። ኸላስ ኮሮና መጣብኝ መሄዴ ነው መሰናበቴ ነው ብሎ ሰው ሲጨነቅ ተዋለ። እዚህ ጎን ያለው የሚሰግደው ማለት ነው። ኹሹዕ መቼም የለም። ኸላስ ኮሮና ኮሮና እያለ የወንጀልሳ በሽታ ቢበዛ ይገልሃል። ሞት ሄደህ መሞት አይቀርም፣ ከሞት አታመልጥም። ከጀሃነም ግን ማምለጥ ትችላለህ። ከጀሃነም መዳን ትችላለህ። ጀሃነም ፍጹም ምንም ሳይነካ ወደ ጀነት መሄድ ትችላለህ። ያ እድል አለ። فمن زحزح عن النار وأدخل الجنة فقد فاز إنما يوفى الصابرون أجرهم بغير حساب። ሒሳብ የሌለባቸው አሉ። እነዛ ታጋሽ የነበሩ በሕይወታቸው ታግሰው የኖሩ ሰዎች በሌላም በሌላም መንገድ አላህ ከጀሃነም እኔ እንደሚመስለኝ ትንሽ ከተጨነቅን አላህ ያዝንልናል። አሁን የኔ እናንተ ችግር ጭንቀት የለንም፣ ማነኻፍ አንፈራም። ይሄ እኮ ነው። አሁን መለስ እያልክ ተመልከት። አንተ እንዴት እንደ ከቀብር ጀምሮ ያለውን ተመልከት። ራሱ ሞት መላይካ መጥቶ እዛ ያንተን ከዛ ፋይል ለመዝጋት በህይወት ውስጥ እድሜ አለቀ ኸላስ የቀሩ የተወሰኑ ትንፋሽህ አንሶ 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 ልክ በመርፌ ቀዳዳ የሚወጣ ይመስላል። ኦክሲጅን መሳብ አትችልም። ጭንቀት ላይ ነህ። ፊት ደግሞ የሞት ጨለማ አለ። ከሞት ጨለማ ጀርባ ደግሞ የመቃብር ጨለማ አለ። እዛ ከከተማ ውጭ ወስደው ረጅም ጉድጓድ ቆፍረው እዛ ውስጥ በጭቃ በምን ከዛ ከላይ ደግሞ አልብሰው ይሄዳሉ። አፈር አልብሰው ወዲያው ይመለሳሉ። ብቻህን ቀረ፣ ሩህ ትመለሳለች። የበርዘኽ ህይወት ትጀምራለህ። ይህም ብቻ ቁጭ ብለህ ስታየው ሩህ ቀብሩ ስትመለስ፣ እኔ አንድ ሰው ሞተ ሲሉኝ ሐታ እኔ ራሱ አባቴ ሞተ ሲሉኝ እናቴ ሞተ ሲሉኝ ረሒመሁሙላህ መጀመሪያ ሄዶ ቀብር ላይ ከቀብሩ በፊት ግን ኸላስ አባቴ እኮ አሁን አወቀ መሞቱ አይደለም እንደሞትም አውቀዋለሁ። በ80 ዓመቱ ነው የሞተው፣ 82 ዓመት። እናቴም ረሕመቱላህ ዐለይሃ እንደዛው። ላኪን ኸላስ አባቴ እኮ አሁን አወቀ የጀነት ነው የጀሃነም። ከዛ በፊት አያውቀውም ነበረ። እናቴ እኮ አወቀች። ምን ያ አላህ ምን አይነት ሆነ። ثم ቀብር ላይ በተቀበሩበት ሌሊት ከተቀበሩበት ሰዓት ጀምሮ እነሱ ጋር ነበርኩ። ኸላስ ያ አላህ እንዴት ነው ያ አላህ እኔ ማአድሪ እኔ ራሴ ብቀበር የዛን ያህል የሚጨነቅ አይመስለኝም። ጭንቀት ምን ሆኑ? አላህ ምን አደረጋቸው? ምንድን ነው? ኩፍር አጋጠማቸው? ኢማን አጋጠማቸው? ጨለማ የአላህ ቁጣ ነው፣ ሪደላህ ዐዘ ወጀል። ጭንቀት ምንም አታደርግም። ያለው ዱዓ ነው። ያ አላህ ያ አላህ ላ ተፍጃዕና ፊህም እያልክ እንደው አታስደንግጠን ያ አላህ፣ በእናቶቻችን በአባቶቻችን በሌሎችም በጀሚዕ አልሙስሊሚን በሙስሊሞች አላህ ነገ ጀሃነም ሰዎች አታሳየን እዚህ የምናውቃቸውን ቅርብ እኮ ነው እያለ ነው አላህ እየመጣ ነው። ሩቅ የመሰለን ጀርባችንን ስለሰጠው ነው ስለሰጠናት ነው። በሌላ ነገር busy ሆነናል። ልባችን በሌላ ነገር ተጨንቋል። ዝም ብሎ በጥቃቅን ነገር ተሞልቷል። طيب ይሞላ ግን ረመዳን ሲመጣ እድል ሲሰጥህ ቁጭ ብለን በሰኪና አናሰላስልም። እንደ ተሰጠን አሁን ቀኑን ሙሉ ሸያጢኖች ተያዙ፣ ነፍስያን ታሰረች። ከዛ በኋላ መስጊዶ በረመዳን የቁርአኑን ጣዕም አላህ አቀመሰ።
በረመዳን ያልቀመስከውን የቁርአን ጣዕም መቼም እንትን አታገኘውም። ይሄ እኮ መጽሐፍ هذا الكتاب የአላህ ቃል እኮ ነው። القرآن الكريم القرآن العظيم የአላህ ቃል እኮ ነው። ምን ማለት እንደሆነ ታውቃለህ? የአላህ ቃል ሱብሓነላህ። እኔ አንዳንድ ጊዜ እንደዚህ ዝም ብዬ ሳየው እንደውም መደርደሪያ ላይ ቁጭ ብሎ እቤታው መስጊድ ሱብሓነላህ እላለሁ። ይሄ የአላህ ቃል መካከላችን አለ። የአላህ ቃል በእኛ መካከል ይኖራል። ኪታብ አላህ የአላህ ቃል መካከላችን አለ። ቃሉ ምን ማለት እንደሆን ቃል ታውቃለህ? ይሄ የምታየው universe አየኸው? በህይወት ውስጥ አሁን እነዚህ የህይወት የምታየው በተለይ አሁን በዚህ በቴክኖሎጂ ኤጅ ላይ ሆነን ብልጭልጭ ነገር ብልጭልጭ ይሄ ሁሉ በአላህ ቃል የተፈጠረ ነው። ይሄ ቃሉ ነው። ይሄ ደግሞ እኛ busy የሆንበት ልባችንን ህይወታችንን የሞላንበት ደግሞ የዚህ የቃሉ እኮ ውጤት ነው። ትልቅ የሆነበት ቃሉ ስለሆነ ነው። የራሱ የአላህ ቃል كلام الله عز وجل። ይሄ ስሜት ይሰማህ እንድታቀው አሁን እንድጀምር خلاص በመሬት ላይ ከቁርአን የበለጠ ምንም ነገር የለም። ተጠንቀቅ። ለዚህ ይሆናል እብን ተይሚያ ረሕመቱላህ አለይህ ከ1000 በላይ መጽሐፍ ጽፏል። ግን ተፍሲር አላየሁለትም። አንድ ተፍሲር ብቻ ነው፣ እሱም የተቆራረጠ ነው። አንድ ሙጀለድ አሁን ሲከፋፍሉት ሁለት ሙጀለድ የሆነ ደቃኢቅ ተፍሲር የሚል። ሊሞት ሲል ምን አለ? ቆጨው። የሁሉ እድሜ በይሄን ከምጽፍ ምን ነው በቁርአን ለው اهتميت بالقرآن አለ። አልኪታብ በዚህ ሁሉ ነገር ያለው እዚህ ነው። አላህ እያናገረን እኮ ነው። اقرأ القرآن። ያለ እሱ ደግሞ በረካ የለም። ኑሮ ያለው እዚህ ነው። يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا። ሽፋኡ ያለው መድኃኒቱ ብርሃኑን መድኃኒቱ ያለው ቁርአን ላይ ነው። وننزل من القرآن ما هو شفاء ورحمة للمؤمنين። ሩሕም ያለው እዚህ ነው። وكذلك أوحينا إليك روحا። ስለዚህ ቁርአን ስትቀራ ጠንካራ ሰው ትሆናለህ። ኃይል ይሰማሃል። ኸፊፍ ትሆናለህ። ስትሄድ እንኳን ኸፊፍ ትሆናለህ። ቁርአን እስኪ በየቀኑ ከፈጅር በኋላ ቅራ። ከዛ በኋላ ወደ ስራ ሂድ። በማንኛውም ተማሪም ሁን፣ ፕሮፌሰር ሁን፣ ሳይንቲስት ሁን፣ ነጋዴ ሁን፣ የሚሰማ ኃይል፣ የሚሰማ ፍልቅልቅነት፣ የሚሰማ خفة خفيف ክንፍ እኮ ያለ ነው የሚመስልህ ስትሄድ የሚጫኑ ሁሉ ይበራል። ተው ከውስጥ የሚሰማ በጊዜ ውስጥ የምታገኘው በረካ የምታገኘው ሰኪና፣ የምታገኘው ደስታ፣ የምታገኘው ተስፋ ማይከብ ቃላት እኮ አይገልጸውም። ደስተኛ ሰው ሆነህ ለሰዎች እንደውም ደስታ ትሰጣለህ። ሰዎች ራሳቸው በአንተ ይደሰታል። ያንተን ፊት እያዩ ንግግርህን እየሰሙ ያንተን የነፍስያህን መከፈት ስታነጋግራቸው አላህ ምላስን ይከፍተዋል። ይሄ ማለት የአላህ በር ተከፈተልህ ማለት ነው። በረካውም ያለው እዚህ ነው። كتاب أنزلناه إليكم مبارك بركة في كل شيء፣ بركة في كل شيء። ራስህ በረካ ያለው ሰው ትሆናለህ። ውስጥ ነፍስያ በረካ ትሆናለች። እዚህ ያለ አስተሳሰብን በረካ ይሆናል። የሚስቶችን በረካ ታገኛለህ። የልጆች በረካ ታገኛለህ። የዙርያ በረካ፣ የገንዘብ በረካ፣ የህይወት በረካ፣ የዕልም በረካ፣ የሁሉም ሸይ በረካ ይሆናል። አላህ ካንተ ጋር ይሆናል ስብሓነ ወተዓላ። አላህ ካንተ ጋር ካልሆነ የት ነው የምትሄደው? አይነ ተዝሀብ እንደ ያለች ቁርአን ላይ አይነ ተዝሀቡን ይላል።
የት ነው የምትሄዱት? ያናስ እኔ ወደ እኔ እየጠራኋችሁ፣ ወላሁ የድዑኩም ወላሁ የድዑ ኢላ ዳር ሰላም፣ እናንተ የት ነው የምትሄዱት? መጀመሪያ እኮ የቁርአን አንድ ትልቁ የቁርአን የማንበብ ባህል ይዘን ለመውጣት ነው በረመዳን። ስለዚህ በረመዳን ያለህን 24 ሰዓትን ፊት ያስቀምጠው analyze አድርገው። Analyze ማለት ያለህን 24 ሰዓት ውስጥ የምትሰራቸውን ስራ ስታስቀምጥ ብዙ ብዙ ሰዓት ተርፈሃል። ስለዚህ እኔ የምመክረው ምንድነው፣ እኔ ራሴንም ሰዎችን የምመክረው ፕሮግራሜ ምን ይሁን፣ ከፈጅር በኋላ አንድ ጁዝ አንብብ፣ ታገል። አንድ ጁዝ ከፈጅር በኋላ መቅራት ከቻልክ አላህ የራሕመቱን የሪዳውን የመሐባውን በር እየከፈተልህ ነው። እየወደደህ መጣ ማለት ነው። ካልወደደህ ግን ምንድነው በሌላ ጊዜ አነበዋለሁ ትላለህ። እንሞክር እስኪ። እኛ በእናንተ እድሜ ሶስት ሶስት ጁዝ ነበር ማለት በአንድ ጊዜ እዛው ቁጭ ብዬ በል። አሁን በቅርብ አስታውሳለሁ፣ በቅርብ የዛሬ 15 20 ዓመት እዚህ አነብ ነበር። ሚስት ካገባ በኋላ፣ ልጆች ከወለድኩ በኋላ በረመዳን፣ በሌላ በረመዳን ሐታ አንዳንድ ተማሪዎች መጥተው ይጠይቁኝ ነበረ፣ እንዴት ነው ይሄ እንደዚህ የምታነበው? ፊል ሐቂቃ አላህ ሲከፍተው ነው ደስ ይላል። አሁን የለም ያ ነገር። እድሜም የገፋ መጣ፣ ሌላም ሀም ወገም ገባ። እንመለስ ብንል ይችላል። አንድ በረመዳን አሁን የመጀመሪያ ፕሮግራምህ ኸላስ ቆርጠህ ተነሳ። አንድ ጁዝ ከፈጅር በኋላ አትንቀሳቀስም። እንዲህ እንዲህም እያልክ አንድ ጁዝ ጨርስ። ያችን አላህ ከከፈተልህ አንተ አላህም አንተ መውደድ ጀምሯል ማለት ነው። ተቀበለህ ማለት ነው። ከፈተልህ ማለት ነው። ከዛ በኋላ አትጠይቀኝ ምን እንደሚያጋጥምህ። የሚገርም ነገር እኮ ነው። አሁን እኛ የለመድነው ምንድን ነው? በዱንያ ላይ ገንዘብ ማግኘት። አንድ ስራ ጀምርና እንደው እየፈራሁ ጀምረውና ወዲያው አላህ ይከፍትልኛል፣ ብር አገኛለሁ። ብር ሳገኝ ብር ይወልዳል። ይሄ የታወቀ እኮ ነው። አልማሉ የጅልብ አልማል። ብሩ ሲመጣ 100,000 ይሆናል፣ 500,000፣ ሚሊዮን፣ 10 ሚሊዮን እያለ ዝም ብሎ እየዋጠኝ ባህር እየሆነ እየዋጠኝ ሄደ። መጨረሻ ተውጬ ቢፈልጉኝ አልገኝም። ይሄ የኔ ተማሪዎች ጠፉ አይደል? እንደፊቴ የት አላችሁ? ሙሽ መውጁዲን ጃአ አልማል አኸዘሁም። ጠይብ እናንተ አትጥፉ፣ እንዳትጠፉ በዛ ባላችሁበት እንትን አንዳንድ ነገር ይነግሩኛል፣ ይጽፉልኛል። እንደው አንተ ጋር እንዲህ ማድረግ እንፈልጋለን። እኔ ጋር አትምጣ፣ ብቻ ባለህበት አምስት አውቃት ሶላት እንትን እንዳት በየቀኑ ቁርአን ቅሩ፣ በየቀኑ ነቢያችሁን አስታውሱ፣ በየቀኑ እስትግፋር አብዙ። ከዛ ባላችሁበት ስሩ። አላህ ካላዘዘህ አትመጣ። አንተ አሁን አንተ ጋር ያለው እኮ ገንዘብ ነው። እኔ የገንዘብ አልነበር ሀም የገንዘብ አልነበር ችግሬ፣ ችግሬ ሌላ ነው። ሰውን የራሴ ችግር ላይ አንተ ሰው ትክክለኛ ሰው a man of principle፣ principle ያለው ወደ ኋላ የማይል ቀጥ ብሎ የሚሄድ እንደ ሰሓባዎች ትልቅ ሀሳብ ሲመጣለት የሚቀበል ነበር። አሁን የለመድነው ምንድን ነው? የአላህ አሰራር ደግሞ ያም ጊዜ ሲሆን እኮ አይሰማን። የሚገርመው ችግራችን አሁን ምንድን ነው? ይህን ነው የለመድነው። ገንዘብ አግኝተን ዱንያን አግኝተን መኪና መግዛት፣ ቤት መግዛት፣ ህንፃ መስራት፣ በዛ መንቀሳቀስ ነው በገንዘብ ኃይል። የአላህ አሰራር ደግሞ ያ አይደለም። ይሄማ ለፈተና የመጣ ነው። የአላህ አሰራር ሌላ ነው። እኔ ዱዓ አደርጋለሁ። አላህ ኑር ሲሰጠኝ ምንድነው discover የማደርገው? አላህ በየሰከንዱ መልስ እየሰጠኝ ነው። የአላህ መልስ ያለማቋረጥ እየወረደ ነው። ልብ በል። አሁን አንዳንድ ሰው ምንድነው የሚያስበው? ዱዓ አድርጎ የት አለ ይላል። ምንድን ነው አንተ እኮ ባሪያ ነህ፣ ዱዓ አድርግ ነው የተባልከው።
ያንን ዱዓህን መልስ መስጠት የአምላክ ስራ ነው። በአምላክ area ገብተህ ለምን ትፈተፍታለህ? ለዚህ ነው ነቢ صلى الله عليه وسلم يستجاب لأحدكم ما لم يعجل أو يستعجل አለ። የሁላችሁም አላህ የጠየቃችሁን ይሰጣችኋል እስካልቸኮላችሁ ድረስ። وكيف يستعجل፣ እንዴት ነው የሚቸኩለው ብለው ሰሓባዎች ነቢዩን صلى الله عليه وسلم ጠየቁ። يقول دعوت دعوت፣ ሰውየው ብዙ ጊዜ ዱዓ ያደረግና ثم በመጨረሻ ላይ دعوت دعوت፣ ዱዓ አደረግኩኝ ዱዓ አደረግኩኝ አደረግኩኝ፣ ثم لم يستجب لي፣ መልስ አልሰጠኝም አላህ። ثم يستحسر፣ በእድሉ ያዝንና በእድሉ እንደው እርር ኩምትርና ከውስጥ ዱዓውን ይተዋል። ዱዓ ተውክ ማለት ምንድነው? በር ያንኳኳ ሊከፈትልህ ሲል ተመለስክ ማለት ነው። አላህ ይወዳል። እንደው የሐዲሱን ደረጃ ባላውቅም ዱዓ አው አተር ሊሆን ይችላል። ዱዓ ሲያደርግ አንድ ባሪያ አላህ የሚወደው ሰው ከሆነ መላይኮችን መልስ አትስጡት ይላል። የዚህም ባሪያን ድምፅ መስማት እወዳለሁ ይላል አላህ። አላህ እንደዚህ አይነት እኮ አምላክ ነው ስብሓነሁ ወተዓላ። ፈዓለይና ረመዳን قد حل خلاص احنا في رمضان الحمد لله رب العالمين። ከሁለት ቀን በኋላ እዚህ እንገናኛለን في رمضان هذا الشهر الجميل العظيم الفضيل attractive month እኮ ነው። Beautiful month ማራኪ ወር ጋር እንገናኛለን። ደስ የሚል አንዱ ቀን እኮ ሲያልቅ ትደነግጣለህ። ያ አላህ ሄደ ትላለህ። ሁለት ሶስት ፊት ሳታ ዝም ብሎ ይጠቀለላል። አትይዘው፣ መስራት ብቻ ነው። شوف ትልቅ ወር ፊታችን አለ። ሁሉም በር የሚከፈትበት ወር የሰኪና ወር ነው። እንስከን ሰኪና በቀኑ እንስከን የአላህ ፈርድ ነው። ተራዊሕም ላይ እንስከን ለሊት ስንመጣ እስኪችን ሁለቷን ካደረግ ህይወት ካልተለወጠ አላህ ባላሰብከው መንገድ ነው የሚመጣልህ። ያ ይህን አላህ ያዝንልሃል። ግን ቀኑ ከተንቀሸቀሽ ምን ይባላል? መግሪብ መቼ ነው ትለኛለህ። መግሪብ አልስበው መግሪብ ራሱ መቼ ነው? ገና ገና ሶር ካደረገ በኋላ መግሪብ ትዝ የሚለው ሰው አለ። وش هذا الكلام؟ 3 ሰዓት ላይ ገና 4 ሰዓት ላይ ሳይመጣ ዙህር እያለ አንድ ይሄ ነው። ሁለተኛ ተራዊሕ ሲመጣ ደግሞ ስንት ረካ ይለኛል። ረካ ደረሰ እስኩን خليك ساكن። አላህ ፊት ነው ያለው። አላህ ቤት ነው። ረመዳን ነው። ያ ነፍስ ነፍስህን መኮርኮም አስለምድ። በዚህ ወር ይሄንን ካደረግ ኢንሻአላህ አላህ عز وجل በየረመዳኑ እየማረን እኮ ነው። ማድሪ እናንተን አላቅም። እኔ አላህን በየሰከንዱ እያገኘሁት ነው። የአላህ ረሕመት በአላህ ረሕመት እኮ ነው ያለ ነው። ታዲያ በምን ረሕመት ነው ያለ ነው? ورحمتي وسعت كل شيء። እና አላህ እንፍራ። فلنتق الله عز وجل في هذا الشهر، فلنقارب، فلنستعين بالله، فلنستعين بإخواننا، فلنستعين في رمضان، فلنستعين بهذا በእነዚህ ባለው فلنستعين في كل شيء، في كل ما أتانا الله عز وجل. فالله إن شاء الله سيكون برحمته وفضله بجانبنا إن شاء الله ይረዳናል፣ ኃይል ይሰጠናል። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين كل ذنب فاستغفروه إنه هو الغفور الرحيم. وصلى الله وسلم على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.